አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሀገረ ስብከቱ የየመምሪያ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። ለዚህ ጊዜ ያደረሰን በዚህ ቦታ የሰበሰበን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። በተቻለ መጠን መልእክት እንድትሰሙ ዝም ለማለት ሞክሩ። በየአካባቢያችሁ ልጆችም እንዳያወሩ ንገሯቸው። ምንም አይነት ድምፅ አታሰሙ። ይሰማል? ይሰማል? ከተሰማ የእናንተ ድምፅ መሰማት የለበትም። እግዚአብሔር አምላካችን የሁላችንም አእምሮ ይሰብስብልን። ለአጭር ደቂቃ ነው የምናገረው። እኔ የትምህርት መነሻም የሆነኝ በዕብራውያን መልእክት ምዕራፍ 11 ቁጥር 33 ላይ የሚገኝ ኃይለ ቃል ነው። እለ በተአምኖ ተጋደሉ ወሞኡ ነገሥተ፣ አምነው የተጋደሉት ነገስታትን ድል ነሱ። ነገስታትን ድል ነሱ። ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ የብዙ ቅዱሳን አበውን ከላይ ከአቤል ጀምሮ እስከ ታች ድረስ የነቢያቱን፣ የሰማዕታቱን፣ የዘመነ ብሉይ ሰማዕታትን ታሪካቸውን፣ ገድላቸውን እየዘረዘረ እየዘረዘረ መጥቶ ሲበዛበት ወምንተ እንከ እብል እስመ ኅጹር ዕለትየ ከመ ኢይዘሩክሙ በእንተ እለ ባርቅ ወጌዴዎን ወዮፍታሔ ወሶምሶን ወዳዊት ወሳሙኤል። የተወሰኑ ቅዱሳንን ታሪክ ከዘረዘረ በኋላ አሁን ስለነ ባርቅ፣ ስለነ ጌዴዎን፣ ስለነ ዮፍታሔ፣ ስለነ ሶምሶን፣ ስለነ ዳዊት፣ ስለነ ሳሙኤል እንዳልነግራችሁ ጊዜ ያጥርብኛል ብሎ ከዛ በኋላ ግን ስም መዘርዘሩን ትቶ ድርጊታቸውን እለ በተአምኖ ተጋደሉ፣ እሊህ ሁሉ አምነው የተጋደሉ ናቸው። በሃይማኖት ለሃይማኖት የተጋደሉ ናቸው። ነገስታቱን ድል የነሱ ናቸው። መከራ የተቀበሉ ናቸው። ይህ ዓለም ሳይገባቸው ሌጦ ለብሰው ከዋሻ ወደ ዋሻ ከፍርክታ ወደ ፍርክታ እያሉ የተንከራተቱ ናቸው ብሎ በርካታ የቅዱሳንን ተጋድሎ ይገልጻል። ከእነዚህ መካከል አንዷ በዚህ ዕለት የምናስባት ቅድስት አርሴማ ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ሲያስተምር ለእያንዳንዱ ጾታ ምዕመናን ሕግ ሰርቷል። ጾታ ምዕመናን ማለት ወንድና ሴት ማለት አይደለም። በእኛ አገላለጽ ለሰማዕታት፣ ለመናንያን፣ ለሰብአ ዓለም፣ ለመምህራን፣ ለካህናት ማለት ነው። ስለዚህ ሰብአ ዓለም እንግዶች ተቀብለው የተራበ አብልተው፣ የተጠማ አጠጥተው፣ የታረዘ አልብሰው፣ የታመመ ጠይቀው እንዲኖሩ ሕግ ሰርቶላቸዋል። መምህራን ደግሞ ዙረው ጽንፍ እስከ ጽንፍ እረፍት እንቅልፍ ሳይሹ ጽንፍ እስከ ጽንፍ ዞረው ምዕመናንን እንዲያስተምሩ ሁሩ ወመሃሩ ብሎ ሕግ ሰርቶላቸዋል። መናንያኑን ወእመሰ ትፈቅድ ትኩን ፍጹመ ሑር ወሢጥ ኵሎ ዘብከ ወሀብ ለነዳያን። ፍጹም መሆን ከፈለግህ ያለህን ሁሉ ሽጠህ ለነዳያን ሰጥተህ ባዶህን ሆነህ ተከተለኝ ብሎ ሕግ ሰርቶላቸዋል። ለሰማዕታት በተለይ በማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ጀምሮ ሰፊ ሕግ ሰርቶላቸዋል። በዋናነት ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ።
ስጋችሁን የሚገድሉትን አትፍሯቸው፣ ምክንያቱም ነፍሳችሁን መግደል አይችሉም። ነፍሳችሁን መግደል አይችሉም። ፍርህዎሰ ለዘይክል ነፍሰ ወሥጋ ኅቡረ አህጉሎ በውስተ ገሃነም። መፍራት ያለባችሁ ነፍስንም ስጋንም አንድ አድርጎ አዋህዶ አስነስቶ በገሃነም የሚቀጣውን ነው ብሎ ለሰማዕታት እሳቱን፣ ስለቱን፣ ሰይፉን፣ ነገስታቱን፣ መኳንንቱን፣ አላውያኑን እንዳይፈሩ ሕግ ሰርቶላቸዋል። ከዚህ የተነሳ 12ቱም ሐዋርያት በሄዱበት ሁሉ አላውያን ነገስታት፣ አላውያን መኳንንት፣ መምለኪያነ ጣዖታት መከራ ሲያጸኑባቸው፣ ስቃይ ሲያሳዩአቸው ነው እድሜያቸውን የጨረሱት። ከኔሮን ቄሳር፣ በተለይ የሮም ነገስታት ከኔሮን ቄሳር ጀምሮ፣ ኔሮን ቄሳር እንግዲህ በዚህ በ50 ዓመተ ምህረት አካባቢ የነበረ ሰው ነው። እስከ 305 ዓመተ ምህረት ቆስጠንጢኖስ ሮም ላይ እስኪነግስ ድረስ ያለው ዘመን ቤተክርስቲያን እጅግ በመከራ በስቃይ ያለፈችበት ዘመን ነው። ቤተክርስቲያን መከራ መቀበል የጀመረችው ዛሬ ብቻ አይደለም። የቤተክርስቲያን ታሪክ የማያውቅ ሰው መከራ ሲመጣ ዛሬ የተጀመረ ይመስለውና የራሱን ዘመን ያማርራል። በጎ ዘመንም ክፉ ዘመንም አልፏል። በተለይ ቅድም የጠቀስኩት የሮም ነገስታት በቁማቸው ጣዖት እያቆሙ እንዲሰገድላቸው ያደርጉ የነበረበት ዘመን ለቤተ ክርስቲያን እጅግ በጣም ከባድ ፈተና ነው። ከዚህ መካከል ቤተ ክርስቲያን ለይታ በተለይ ከ265 እስከ 305 ያለው ዘመን፣ 40ው ዘመን እጅግ የከፋው፣ ክርስቲያን ነኝ የሚል ሰው በምድር ላይ እንዳይኖር አዋጅ የወጣበት የነ ዲዮቅልጥያኖስ የነ መክስሚያኖስ ዘመን ነው። ቅድስት አርሴማ የተነሳችው በዚያ ውስጥ ነው። በዚያ ዘመን ቤተክርስቲያኗ በይፋ ስርዓተ አምልኮ መፈጸም ስለማትችል ክርስቲያኖች በዋሻ ውስጥ፣ በካታኮምብ፣ በምድር ውስጥ ሆነው ስርዓተ አምልኮ እየፈጸሙ፣ የሞቱትን ሰማዕታት በየዕለቱ ገድላቸውን እየጻፉ እየመዘገቡ፣ አሟሟታቸውን ጭምር ከዋሻው ግድግዳ ላይ በቅርጽ በስዕል እያስቀመጡ፣ እነዚያ ሰማዕታት ባረፉበት ዕለት እየተገናኙ ስርዓተ ቁርባን እየፈጸሙ በዋሻ ውስጥ ነው ቤተክርስቲያን እኛ ጋር ያደረሷት፣ ሃይማኖታችንን ወደኛ ያመጧት። አላውያኑ በቀን 1000፣ 2000 ይገድላሉ። ነገር ግን ደግሞ በቀን 5000፣ 10,000 አምኖ ይውላል። አንድ ሰማዕት በሰማዕትነት ሲሞት 1000 አላውያን ያምናሉ። ወሞኡ ነገሥተ ያላቸው እነዚህን ነው። በሞታቸው ነው ሰማዕታት ያሸነፉት። አሁን ሰው ታግሎ ሊያሸንፍ ይችላል፣ በገንዘቡ፣ በጉልበቱ፣ በእውቀቱ። በሞቱ የሚያሸንፍን ሰው ማሸነፍ አይቻልም። ልሙት ብሎ ከተነሳ ማን ያሸንፋል? ክርስቲያኖች የማንሸንፍበት መሰረታዊ ጉዳይ ለሃይማኖታችን እስከ ሞትም ስለምንሰጥ ነው። እሞታለሁ ያለ ሰው ምኑ ይሸንፋል? ሰውን እኮ የምናስፈራራው እንገልሃለን ብለን ነው አይደለም? እሞታለሁ ካለ፣ ለሞት ፈቃደኛ ከሆነ ይህን ሰው ምን ያስፈራዋል? ምክንያቱም እኛ ብንሞት ወደ ጌታችን፣ ወደሚወደን፣ ወደ ሞተልን ወደ ክርስቶስ እንደምንሄድ ስለምናውቅ ሞታችን ሰርጋችን ነው ለክርስቲያኖች። እንደው ዓለማውያን ስለምንሆን ምግባራችንም ጎደሎ ስለሆነ ስራ ስለሌለን ያስጨንቀናል እንጂ ቅዱሳን እኮ እፈቱሰ እፍልስ ወእትፈለጥ እምዝንቱ ዓለም ከመ አሀሉ ኀበ ክርስቶስ ነው። እኔስ ከዚህ ዓለም ተለይቼ ወደ ክርስቶስ ብሄድ ይሻለኛል፣ ደስ ይለኛል። ግን ደግሞ የእናንተ ነገር፣ ቅዱስ ጳውሎስ ከእነዚህ ከሁለቱ ማንኛውን ልምረጥ ይላቸዋል ደቀ መዛሙርቱን፣ የፊልጵስዩስ ክርስቲያኖችን። ከሁለቱ ማንኛውን እንደምመርጥ ተጨንቄያለሁ። ለእኔ ብሞትና ወደ ጌታዬ ወደ ክርስቶስ ብሄድ ይሻለኛል፣ ግን ደግሞ ለእናንተ ብቆይ ይሻላል። መቆየቱን የሚመርጠው ለደቀ መዛሙርቱ ነው እንጂ ቅዱስ ጳውሎስ ለሱ የተሻለው ሞቱ ነው፣ ወደ ጌታው መሄድ ስለሆነ። ስለዚህ ክርስቲያኖች ሞትን የማንፈራው፣ ሰማዕታት ሞትን የማይፈሩት ወደ ጌታቸው እንደሚሄዱ ስለሚያውቁ ነው። የሰማዕትነቱ አይነቱ እጅግ ብዙና ውስብስብ ነው። እጅግ በጣም አሰቃቂ ነው። እንዲፈሩ እየተባለ እንደ ስታዲየም ባለ ቲያትር የሚያሳዩበት፣ ድራማ የሚያሳዩበት ቦታ ክርስቲያኖችን ከአናብስት፣ ከአንበሶች ጋር፣ ከነብሮችና ከነዚህ ከሰባሪ አራዊት ጋር እንዲታገሉ ተደርጎ ሕዝቡ በዙሪያው ሆኖ እየሳቀ ይመለከታቸው ነበር። በዚያ ዘመን ማታ ማታ ደግሞ ክርስቲያኖችን ከእግራቸው ጀምሮ እስከ ራሳቸው ድረስ በሻሽ ወይም በጨርቅ ጠምጥመው ጠምጥመው ከዚያ ላይ ሰም ወይም እንደ ሻማ ያለ ነገር አፍስሰው እነሱ እየተዝናኑ እንደ መብራት ይጠቀሟቸው ነበር ክርስቲያኖችን። እናቶችና እህቶች ሲሆኑ እንዲፈሩና እንዲሳቀቁ ሃይማኖታቸውን እንዲቀይሩ ተብሎ አንድ እግራቸው ብቻ በገመድ ከዛፍ ላይ እንዲንጠለጠል ይደረጋል ከመሞታቸው በፊት። ልጅ ያላቸው ከሆኑ ከእናታቸው በፊት ልጆቻቸው እንዲገደሉ ይደረጋል ከእናታቸው ክንድ ላይ። እናት ለልጇ ስትል ትፈራለችና ሃይማኖቷን እንድትለውጥ ተብሎ። ነገር ግን ጽኑዓን ሰማዕታት፣ ሶፊያ የምትባል አንዲት ሰማዕት ሶስት ልጆች ነበሯት እና አላውያን ባገኟት ጊዜ መጀመሪያ የምትጸልየው ጌታዬ ሆይ ከእኔ በፊት ልጆቼ በሰማዕትነት ሲሞቱ አሳየኝ። እናቶች እየሰማችሁኝ ነው? የአሁን ዘመን እናት የሚለምነውን አያውቅም። ሞት ነው ለልጁ የሚለምነው። ክርስቲያኖች ትንሽ ጠንከር ማለት አለብን። እንደ ቀድሞዎቹ እናቶች መበርታት አለብን። ለመንፈሳዊ ጉዳይ ቅድሚያ መስጠት ያስፈልጋል። ሶፊያ እኮ ልጆቿ ቢኖሩላት እኮ ትወዳለች፣ እንደኛ ቢያድጉላት ቢወልዱ ትወዳለች። ግን ሞቱ ካልቀረ ከእሷ በፊት ሰማዕታት ሆነው በሞታቸው ድል ሲነሱ አክሊል ሲያገኙ ማየት ትፈልጋለች። ስለዚህ ጸለየች፣ አበረታቻቸው። ጽንዓ አዋልድየ፣ ልጆቼ በርቱ፣ ጽኑ፣ እናንተ የክርስቶስ ሙሽሮች ናችሁ፣ ወደ ክርስቶስ ትሄዳላችሁ። አበረታቻቸው። ልጆቿ ሰማዕት ሆኑ። ጌታዬ ሆይ ልጆቼ በስምህ ስለ ፍቅርህ ሰማዕትነትን ሲቀበሉ ስላሳየኝ አመሰግናለሁ ብላ እሷ ደግሞ ሰማዕትነት ተቀበለች። ዘመነ ሰማዕታት ተዘርዝሮ የማያውቅ፣ አንዳንዶቹን በገመድ አንቀው ይገሏቸዋል። ሌሎቹን ለአራዊት ሰጥተው ይገሏቸዋል። ሌሎቹን ደግሞ በእሳት አቃጥለው ይገሏቸዋል። ሌሎቹን ወደ ገደል ይጥሏቸዋል። ሌሎቹን ከአንገታቸው ላይ ደንጊያ አስረው ወደ ባሕር ይጥሏቸዋል። በመስቀል ይሰቅሏቸዋል። በሰይፍ ይቆርጧቸዋል። ይከታትፏቸዋል። ዓይኖቻቸውን ያወጧቸዋል። ጥፍራቸውን በየስንክሳሩ እንደምናገኘው በየዕለቱ የጅማቶቻቸውን ያወጧቸዋል። በቁማቸው ቆዳቸውን ይገፏቸዋል። በዚያ ዘመን ክርስቲያኖች ያልደረሰባቸው መከራ የለም። ነገር ግን የመከራ ዘመን ለቤተ ክርስቲያን ኪሳራ ብቻ አይደለም ያለው። ወርቅ የሆኑ ሰማዕታትን እንደነ ቅድስት ኢየሉጣ፣ እንደነ ቅድስት አርሴማ፣ እንደነ ቅዱስ ቂርቆስ፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ ፋሲለደስ፣ እነ ቅዱስ ማማስ፣ እነ መርቆሬዎስ የምንላቸው በሙሉ በዚያ ዘመን የተገኙ ወርቆቻችን ናቸው። ዛሬ ሁሉ ለእኛ ተራዳእያን የሆኑ። ስለዚህ ቅድስት አርሴማ በዚያ ዘመን የተነሳች ድንግል ናት። ወደ 127 ሆነው በተራራ በገዳም ሆነው አምላካቸውን ሲያገለግሉ ንጉሡ ዲዮቅልጥያኖስ ከእነሱ መካከል መልከ መልካሞቹን መርጣችሁ አምጡልኝ ብሎ መልእክተኛ ላከ። መልእክተኛ ሲልክ ከእነሱ መካከል እጅግ መልከ መልካም የነበረችው ቅድስት አርሴማ ናት። ወጣቶች በደንብ አዳምጡ። መልክ መስገርት ወጥመድ አይደለም። ውበታችንን ሌሎችን ለማጥመድ አይደለም መጠቀም ያለ፣ እግዚአብሔርን ነው የሚመሰገን። እኛ አልገነባነው፣ የገነባው የህንፃውን ውበት አይቶ ሐናጺው ነው የሚመሰገነው። የሰው ልጅም ውብ ሆኖ ከተፈጠረ ውብ አድርጎ የሰራው እግዚአብሔር ነው የሚመሰገነው። እኛ ምን ድርሻ አለን? ምን አቀብለናል እግዚአብሔር ሲፈጥረን? ስለዚህ ቅድስት አርሴማን ከዛ መካከል ውብ ነበረች። ስለዚህ ሰራዊቱ እሷን መውሰድ ሲፈልጉ የዚያ ማህበር ወይም እመምኔት ኃላፊዋ ቅድስት አጋታ ትባላለች እና እነዛን ሁሉ ደናግል ይዛ ከሮም ወደ አርመን ተሰደደች፣ ወደ አርማንያ ተሰደደች። ተሰደው ባሉበት ሀገር ደግሞ የዚያ ሀገር መኮንን ድርጣድስ የሚባል መኮንን እንዲሁ አይነት ተመሳሳይ ነገር ከደናግሉ መካከል መልካም መልካሞቹን እፈልጋለሁ ብሎ በተለይ ለይቶ ቅድስት አርሴማን አስጠራት። ያን ጊዜ እናቶች በደንብ አዳምጡኝ፣ እናቶች በደንብ አዳምጡኝ። የነዛ 127 መናኞች ደናግል መንፈሳዊ እናታቸው ያቺ ቅድስት አጋታ ቅድስት አርሴማን እንዲህ አላቻት፣ ልጄ አደራሽን ይሄ ርኩስ እንዳያረክስሽ፣ እኔ አንቺን ለሰማያዊ ሙሽራ ለኢየሱስ ክርስቶስ አጭቼሻለሁ። ልጆቻችሁን ለማን ነው የምታጯቸው?
ለሰማያዊ ሙሽራ ለኢየሱስ ክርስቶስ አጭቼሻለሁ፣ ይሄ መምለኬ ጣዖት እንዳያረክስሽ። እናት ማለት ይህች ናት። የአሁን ዘመን እናቶች Valentine Day ምናምን እያሉ ቀይ ቅልጥል ልብስ እያለበሱ ልጆቻቸውን እየላኩ ንጽህናቸውን አጉድፈው እንዲመለሱ ያደርጋሉ። የሚያሳዝን ዘመን ላይ ደርሰናል። ከዚያ በኋላ ቅድስት አርሴማ እሺ ብላ በእናቷ ምክር በክርስቶስም ፍቅር ጸንታ ወደ ንጉሱ ሄደች። ንጉሱ ከፊቱ አስቀምጦ በተለይ መልከ መልካምነቷን ውበቷን ሲያይ አህዛብ ስሶች ዘማውያን ስለሆኑ ጉጉት አደረበት። ከዛ በኋላ በብዙ ቃላት ያባብላት ጀመረ። እንዲህ አደርግልሻለሁ፣ እንዲህ እሸልምሻለሁ፣ እንዲህ አደርግሻለሁ፣ ንግስት አደርግሻለሁ፣ የወርቅ አክሊል እደፋልሻለሁ ምናምን ይላታል። ለእሷ ይሄ ሁሉ ጉዳይ አይደለም፣ ለእሷ ጉዳይ አይደለም። ወርቅ ብር ለሰማዕታት ለመናንያን ከድንጋይ ጋር እኩል ነው። ክርስቲያኖች፣ ለእኛ ነው የሚያስገበግበን። በእርግጥም እኮ ወርቅ ድንጋይ ነው፣ ወርቅም ዕንቁም ድንጋይ ነው። ስለዚህ እሷ ወርቅ፣ ብር፣ አክሊል፣ ክብር፣ ንግስትነትን የሚያሳሳት አይደለችም። ሰማያዊት ንግስት ናት። በቃሉ አባብሎ ሲሳነው ተራምዶ ሲይዛት ደፍራ በጥፊ መታችው። ያን ጊዜ ኃይለ እግዚአብሔር አድሮባት በአንድ ጥፊ ስትመታው ወርዶ መሬት ላይ ወደቀ። ተበሳጨ፣ ተናደደ፣ መከራ ጸናባት። መጀመሪያ ዓይኖቿን እንዲያወጡ አደረገ። ከዚያ በኋላ ግደሉልኝ አለ። በሰይፍ አስመትቶ እነዛን ሁሉ ደናግል ወደ 40 የሚሆኑትን ደናግል አስመታቸው። የሚገርመው አንዲት ከነሱ መካከል ታማ የተኛች ያ ሰው ያላያት አንዲት ድንግል ነበረችና፣ አረ ንገሩልኝ፣ እኔም እዚህ አለሁ እንዲገለኝ ንገሩልኝ፣ ከእህቶቼ እንዳልለይ የሰማዕትነት አክሊል እንዳያመልጠኝ ብላ ትጮህ ነበር። ከዚያ በኋላ የንጉሥ ሰራዊቶች ሰምተው ገብተው ገደሏት። ክርስትና እኮ እንዲህ ነው። እስከዚህ ድረስ ነው። ከዚያ በኋላ ንጉሱ አይምሮው ተነሳው፣ አምጡ አለ። ያችን መልከ መልካም ድንግል አምጡ አለ። እሷ እኮ አስገድለሃታል አሉት። ከዚያ በኋላ ላደን እንደወጣ በዚያው አውሬ ሆነ፣ እሪያ ሆነ እንደ ናቡከደነጾር። በዚያ ዘመን የእነዚያ ደናግል ዋና መምህራቸው እንዲህ እንዲጸኑ ያደረጋቸው ቅዱስ ጎርጎርዮስ ዘአርማንያ ነበረ። ቅዱስ ጎርጎርዮስን ይሄው ንጉሥ ብዙ መከራ አጽንቶ አሰቃይቶ፣ እንደውም በቤተ መንግስቱ ቅዱስ ጎርጎርዮስ አገልጋይ ነኝ ባሪያ ነኝ ብሎ ነበር የሚኖረው። ለማስተማር ብሎ እኮ ነው። ሊቀ ጳጳስ ነው ቅዱስ ጎርጎርዮስ ግን። ቅዱስ ዮሐንስ ወንጌላዊም ሮምና የምትባለውን የአንድ ደሴት ኃላፊ ለማስተማር የአባትና የእናትሽ ባሪያ ነኝ፣ ባሪያዎች ነን ብሎ ከደቀ መዝሙሩ ጋር ጠፍተን ነበር ተገኘን አላት። እሷም ኑ ግቡ እሺ ልግዛችሁ አለቻቸው። ቅዱስ ዮሐንስ ወንጌላዊ እኮ ነው። ለማስተማር እንዲህ ይደረጋል። እኛ ደካሞች ስለሆንን ነው እንጂ ሰው ለማዳን እንዲህ ይደረጋል። ስለዚህ ቅዱስ ጎርጎርዮስ ባሪያ ሆኖ ሲኖር ክርስቲያን መሆኑን ሲያውቅ ከደረቅ ጉድጓድ ከተተው። 15 ዓመት ቅዱስ ጎርጎርዮስ በጉድጓድ ኑሯል። እግዚአብሔር ጥበበኛ ነውና አንዲት መበለት፣ ይህንን ያየች መበለት በየዕለቱ ምግቡን በገመድ እየላከችለት በረሃብ እንዳይሞት 15 ዓመት ኖረ። ከዚያ በኋላ የዚህ የአላዊ ንጉሥ የድልጣድስ እህት ህልም አየች። ህልሙ ምንድን ነው? ጎርጎርዮስ ዘአርማንያን ከጉድጓድ ካላስወጣሽው ወንድምሽ አውሬ እንደሆነ ይቀራል የሚል ነው። የት ነው ያለው ብላ አጠያይቃ አጠያይቃ ገመድ ልከውለት ወገቡን አስረው ስበው ሲያወጡት ፊቱ ክሰል መስሎ ወጣ። ሊቀ ጳጳሱ ቅዱስ ጎርጎርዮስ ስለ ሃይማኖቱ ብሎ 15 ዓመት ጉድጓድ ውስጥ መጀመሪያ ያደረገው የእነዚያን ደናግል አስከሬናቸውን አሳዩኝ አለ። ምክንያቱም ንጉሱ አስገድሎ ተራራ ላይ ነበር ያሰጣቸው፣ እንዳይቀበሩ እንኳን ከልክሎ ነበረ። ስለዚህ ቅዱስ ጎርጎርዮስ መጀመሪያ እነዚያን ደናግል ሰብስቦ፣ አይናቁ ናቸው ለክርስቶስ፣ እነዚያ ደናግል ዕንቁዎች ናቸው። ሰብስቦ አንድ ቦታ ካስቀመጠ በኋላ ንጉሱን ትንሽ ለምልክት እንዳይታበይ፣ እንዳይመካ፣ ወደ ቀደመ ክፋቱ እንዳይመለስ ከእግሩና ከእጁ የእሪያ ጥፍር የሚመስል አስቀርቶ ወዲያው ፈወሰው። ቅድስት አርሴማ ማለት እንዲህ አድርጋ በድንግልናዋ ጸንታ ሰማዕትነትን የተቀበለች ጽንዕት ሰማዕት ናት። ልብ በሉ። አሁን አሁን አንዳንድ ስህተቶች ይታያሉ በቅድስት አርሴማ በኩል ካለመረዳት ወጣቱ ከልዩ ልዩ ቦታ ተሰባስቦ ብዙ ወጣት ወደ አርሴማ ቅድስት ሲሄድ ምን አስቦ ነው የሚሄደው? ባል ማን እንዳገባ እንድትፈቅድልኝ ማለት እንዴ! እሷ እኮ ድንግል ናት። በሕይወት ዘመኔ በድንግልና እኖራለሁ፣ ንጉሥ እንኳ ቢሆን አላገባም ብላ ሰማዕት የሆነች ናት እንጂ የመዘጋጃ ቤት ጋብቻ ፍጻሜ አታድርጓት እንጂ። ንጽሕና እንድትሰጣችሁ አትለምኗትም እንዴ? በንጽሕና እንድታጸናችሁ። ብዙ ወጣት ከዚህ ተነስቶ እስከ ስሪንቃ ድረስ ሰሜን ወሎ ይሄዳል ብዙ ሰው እና ዋና ዓላማው ብዙ ሰው ሲጠየቅ በቃ ማን እንደማገባ ትንገረኝ። ቤተክርስቲያን እንዲህ ያለ አስተምሮ የላትም። ሰው ባለበት ይጸለያል። በጎ አብራ የምትኖር አብሮ የሚኖር እንዲሰጠው እንዲሰጣት መጸለይ ተገቢ ነው። ነገር ግን አንዲትን ድንግል ሰማዕት ቅድስት እንደው የጋብቻ አስፈጻሚ አድርጎ ማሰብ ይሄ ስህተት ስለሆነ አስተካክሉ። እንዲህ ያለ አስተሳሰብ ያላችሁ። ሌላ ሰይጣን ደግሞ የሚገርመው ወጣቱም ምዕመናንም ቅድስት አርሴማን በጣም ስለሚወዷት በእሷ ሰበብ ማታለል ይፈልጋል። ብዙ ቦታ ገጥሞናል። አንድ ገጠመኝ ልንገራችሁ። እኔ በምኖርበት አካባቢ አንዲት ሴት ሂዳ ለደብሩ አስተዳዳሪ አይ ከዚህ በኋላ እኔ የማስቀድሰው ከውስጥ ቄሶቹ ከሚቀድሱበት ከቤተ መቅደሱ ከመንበሩ ውስጥ ሆኜ ነው አለች። እንዴት? አይ ቅድስት አርሴማ እዚያ ገብተሽ አስቀድሽ ብላኛለች። ሰውየው የተማሩና ብልህ ስለነበሩ አይ ጥሩ ነው፣ ለአንቺ እንደነገረችሽ ለእኔ ስትነግረኝ ትገቢያለሽ አሏት። ግልባጭ ሲደርሰኝ ማለታቸው ነው። እና በዚህ ሰበብ ሰይጣን እንዳይፈትናችሁ እንደው ሂዶ ከመዝሞልድ አልጋ ተነስቶ ሂዶ በ7 ቀን ራእይ ልይ አይባልም። በገዳም ብዙ ክልክል ነገሮች አሉ። የመጀመሪያው ክልክል ነገር ብድግ ብሎ መዝጋት ክልክል ነው። በገዳም መናኝ ሁሉ እኮ አይዘጋም። ተፈትኖ ታይቶ የበረታው ጉልበቱ እስኪደክም አበውን እናቶች አባት ሲረዳ የኖረው ነው እንጂ ከዚህ ሄዶ ከከተማ ሲዘጋ በቃ ህልም ያቀባዥረዋል። እንደ አንዳንዶች እኮ አሁን ያለው ባልሽ ያንቺ አይደለም እገሌን ነው የምታገቢው ተብያለሁ። የራሷን ባል ትታ የሌላ ባል ልታገባ፣ አሁን ያለችው ሚስትህ ያንተ አይደለችም የገሌ ሚስት አግባ ተብያለሁ። ይሄ አጋንንት ነው የሚጫወትባችሁ። ስለዚህ አንደኛ ገዳም ሲኬድ የሚኬደው ለምንድን ነው? ዓላማው ጽድቅ ነው። ከሰማዕታት ከጻድቃን በረከት ማግኘት ነው እንጂ ራእይ ማየት ህልም ማየት ይሄ አቅማችን አይደለም። መዝጋት እኮ ትልቅ ደረጃ ነው፣ የመጨረሻው ነው። 10 ዓመት፣ 15 ዓመት፣ 20 ዓመት የረዱ ማለት እያረሱ እየቆፈሩ ልብስ እያጠቡ ዳቤ እየጋገሩ ከብት እየጠበቁ ዝንጀሮ እየጠበቁ ይህን ሁሉ እየሰሩ ጉልበታቸው ሲደክም ከሰሩ በኋላ ጉልበታቸው ሲደክም መነኮሳቱ ወንድም ከሆነ አባታችን ይህን ያህል ዘመን በጉልበትህ ረድተሃል፣ እንግዲህስ በበዓት ተከተህ በጸሎትህ ብቻ እርዳን ሲባል ነው መናኝ የሚዘጋው። እናቶችም ከሆኑ እናታችን ይህን ያህል ዘመን በጉልበትሽ ገዳሙን አገለገልሽ፣ ጉልበትሽ አለቀ፣ እንግዲህስ በበዓት ተከተሽ በጸሎትሽ እርጅን ሲባል ነው የሚዘጋው እንጂ ብድግ እያላችሁ ሄዳችሁ አትዝጉ። እና በቅድስት አርሴማ ሰበብ የሚያጭበረብር ሰይጣን ስላለ ምን አጭበርባሪ ብዙ ነው በዚህ ዘመን። ይህንም እንድታውቁበት ነው። እግዚአብሔር አምላካችን ብርታቱን ይስጠን። ብርታት ነው እነ ቅድስት አርሴማና የዛን ዘመን መላ ሰማዕታት ነገስታቱን፣ መኳንንቱን፣ አላውያኑን፣ ጣዖታቱን ድል እንዲነሱ መጨረሻ ላይ እግዚአብሔር የደማቸውን መፍሰስ አይቶ በተለይ ደግሞ የመጨረሻውን ሰማዕት ቅዱስ ጴጥሮስን ተፍጻሜተ ሰማዕት ጸሎቱን ሰምቶ መፍቀሬ ሃይማኖት ቆስጠንጢኖስን ያስነሳው የእነሱ ብርታት ነውና እኛ ከበረታን ድል የማንነሳው ነገር የለም። ብርታት ያስፈልጋል፣ ጸሎት ያስፈልጋል፣ ጾም ያስፈልጋል። ቅዱሳኑን መምሰል እየገዛችሁ አንብቡ። አሁን ቅድስት አርሴማን አርሴማን ብሎ መማል ብቻ አይደለም፣ ገድሏን ገዝታችሁ አንብቡ። ከዛ በኋላ እርሷን ለመምሰል ግብሯን ግብር ለማድረግ ጥረት አድርጉ። የቅዱሳኑን ገድል እየገዛችሁ ካነበባችሁ ቅዱስ መሆን ያን ጊዜ ነው የሚገኘው። የሰማዕታቱን ገድል የምናነበው ሰማዕታት እንሆናለን። የመናንያኑን ገድል ስናነብ መናንያን እንሆናለን። የሊቃውንቱን ገድል ስናነብ መምህራኑ ሊቃውንት እንሆናለን። ግብራቸውን ስናይ እነሱን ለመምሰል ወእንዘ ትሬእዩ ሠናየ ግዕዞሙ ተመሰሉ በሃይማኖቶሙ ተብለናል። የምናየው ደግሞ ከገድላቸው ከድርሳናቸው ከተአምራታቸው ስለሆነ ማለት ነው። ስለዚህ እነ ቅድስት አርሴማና የዚያ ዘመን የዘመነ ሰማዕታት ክርስቲያኖች እንደ ጧፍ ነደው፣ እንደ ጎመን ተቀርደው፣ እንደ ሽንኩርት ተከትፈው ያን ሁሉ መከራ ተቀብለው ክርስትናውን ከኛ እንዳደረሱ እኛም ደግሞ የነሱ ረድኤትና በረከት ደርሶን ጸንተን በርትተን ርትዕት ጽንዕት ተዋሕዶ ሃይማኖታችን ለሚቀጥሉት ለልጆቻችን እንድናስተላልፍ እግዚአብሔር አምላካችን ይርዳን፣ ይቆየን።
ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። መምህራችን በእውነት በሚገባ ዕለቱን አስመልክተው ዘመኑንም አስመልክተው ያለንበትን ግራ የምንጋባበትን ሁሉ መንገድ በትክክለኛው መንገድ እንድንሄድ ነግረውናል። መምህራችን የአገልግሎት ዘመናቸውን ይባርክልን። የቅዱሳኑ በረከት ረድኤት በሁላችን ላይ ይደር። ከሰዓት በኋላ ልክ 9 ሰዓት ስብከተ ወንጌል ጉባኤ አለ። ዘማሪያን አሉ። እነ ወንድማችን ለሊቀ ዲያቆን ኃይለ ልዑል፣ እነ ዘማሪት ፋሲካ፣ ሌሎችም ዘማሪያን ይመጣሉ። ሰባክያንም አሁን ያሉትና ሌሎቹም አሉ። አሁን ያስተማሩ መምህርም አንድ ክፍለ ጊዜ አላቸው ማታ እና ሁላችሁም ተገኝታችሁ እንድትማማሩ፣ ሰሞኑን ለሶስት ተከታታይ ቀናት ጉባኤ እንዲጀመር እንደ ሰበካ ጉባኤ ሀሳብ ካመነጨን በኋላ ቅስቀሳ ሲካሄድ ሰንብቷል። በዚህ ቅስቀሳ ወጪ እንዳናወጣ የረዱንን ሰዎች ብቻ ለማስታወስ ነው። በእርግጥ ምናልባት ያልተመዘገበ ሰው ሊኖር ይችላል። የሰማሁትን ብቻ ነው። ወንድማችን አቶ ክንዴ፣ አንድ ደግሞ ገብረ ሕይወት የሚባል ወንድማችን፣ አቶ ወርቄ ሀብታም ወይም ሀብቴ ሰሜን አርሴማ አካባቢ የሚኖሩ ወንድሞቻችን ናቸው። 8,000 ብር ነው ከልጁ ጋር የተነጋገርነው። ይህንን ብር አውጥተው እነሱ ለመክፈል ቃል ገብተውልን ከሰበካ ጉባኤ ምንም አይነት ወጪ እንዳይወጣ እኛ እንችላለን ይህን በማለት ይህን ስላደረጉልን በተለይ ከፍተኛው ወጪ አቶ ክንዴ 6,000 ብርን ያወጣለሁ ብሎ በስልክ ደውሎ ራሱ ቃል ገብቶ ነው እዚህ ደረጃ የደረስነውና በእውነት ለእነዚህ ወንድሞችና እህቶች ቤተሰቡን ሁሉ እግዚአብሔር ይባርክልን ብላችሁ እልል በሉልን። ከዚህ ጋር ተያይዞ ብዙ ማስታወቂያዎችንን በስልክ በምን ያልጠየቅነው የለም። 15,000፣ 12,000 ምናምን ሲሉን ቴዲ ማስታወቂያ የሚባል ወንድማችን የቤተ ክርስቲያን ስለሆነ የመኪና ነዳጅ፣ የሞንታርቦ፣ የሹፌር አበል እነዚህ እነዚህን ብሎ እጥፍ ግማሽ ቀንሶ ማለት ነው በ8,000 ብር። ያም ሆኖ ቅስቀሳው ከሰዓት ነበረ። ጧት ጧት ትናንት የመድኃኔዓለም ቅዳሜ ዕለት ማለት ነው። ጧት ጧት ሁልጊዜ ጧትም ማታም 2 ሰዓት በመቀስቀስ በእያንዳንዱ ጓዳ ጉድጓዳ እየገባ እዚህ ደግሞ እንደምታዩት እንግዲህ ብዙ ጊዜ ክብረ በዓል ስናከብር ታስታውሳላችሁ። ይሄ ሞንታርቦ ስልም ቁልጭ እያለ በጣም ፈተና ነው ለሰባኪም ለዘማሪያም። አሁን ግን ምንም አይነት ፈተና አላያችሁም አይደል? ያው ሰው የሰራው ነገር ሰው ራሱ ማሰብ አለበት እንጂ ሞንታርቦ ሲጠፋ እግዚአብሔር ልናማርር አይገባንም። እና ባለሙያውን መድቦ እዚህ ሌሊቱ ሙሉ ሳይተኛ እዚች ሞንታርቦ ስር ቁጭ ብሎ ቴክኒኳን እንዳትበላሽ ሌሊቱ ሙሉ።